አሁን ላይ እየተካሄደ ያለው አቅጣጫ እኛ እየተዋጋን ያለነው አገር ውስጥ ያለውን ጠላት ብቻ ሳይሆን ከውጭም እየተረባረቡብን ያሉ እጆችን ስለሆነ በጋራ ሀገር ከመፍረሷ በፊት ይሄ አስቸኳይ ጊዜ አዋጅ በጣም አስፈላጊ ስለሆነ የወጣ አዋጅ ነው። ይሄን የአስቸኳይ ጊዜ አዋጅ ደግሞ መንግስት ብቻውን ሳይሆን ህብረተሰቡም ተጋግዞ ተባብሮ ተፈጻሚ ማድረግ የሚጠበቅበት ይመስለኛል።
ይህ አስቸኳይ ጊዜ አዋጅ ከሌሎች ጊዜ አስቸኳይ ጊዜ አዋጆች የሚለየው ሀገራችን ላይ ግልጽና የሚታይ clear and evident የሆነ ተጨባጭ የሆነ የህልውና ስጋት በተጋረጠበት ወቅት የታወጀ ነው። በእኛ በኩል መንግስት በዚህ አስቸኳይ ጊዜ አዋጁን ተጠቅሞ አገሪቱ ያላትን ሀብት፣ አገሪቱ ያላትን ቁሳቁስ፣ አገሪቱ ያላትን ሌሎች resource ኦችም አስፈላጊ የሰው ኃይል፣ የገንዘብ፣ የንብረት፣ ሌሎችም ጉዳዮች አሰባብረን የትህነግን ወረራ ለአንዴና ለመጨረሻ ጊዜ በመቀልበስ ህዝባችን ሰላሙን የሚያገኝበትና ወደ ተለመደው ወደ አዘቦት ስራችን የምንመለስበት ሁኔታ መፈጠር አለበት ብለን እናስባለን።
የተለያዩ የህግ እርምጃዎችን ለመውሰድና ሌሎችም ህገወጥ ስራዎችን ለማስታገስ አስቸኳይ ጊዜ አዋጅ ግዴታ አስፈላጊ ስለሆነ ይሄ ጸድቋል። ይሄን አስቸኳይ ጊዜ አዋጅ የሚመለከታቸው አካላት፣ የመንግስት አመራሮች፣ እንዲሁም ሌሎች ዜጎች እንዲሁም በሀገሪቱ ላይ የሚኖሩ ማንኛውም የኢትዮጵያ ህዝብ ለመፈጸሙ ተባባሪ መሆን መቻል አለበት ማለት ነው።
ይህን አስቸኳይ ጊዜ አዋጅ በሌላ መልኩ ህዝብን በሚያስቆጣ መልኩ፣ ህዝብን በመንግስት ላይ በሚያነሳሳ መልኩ ሰዎች እንዳይጠቀሙትም አስቸኳይ ጊዜ አዋጁ በራሱ ውስጡ ላይ አላግባብ የሚጠቀሙ አካላትን ተጠያቂ አድርጎ ይዞ መምጣቱ በጣም ለየት የሚያደርገውና አስፈላጊ ነው የሚለውን እወስዳለሁ።
በዚህ ኮሚቴዎች ውስጥና በኃላፊነት የተመደቡ ሰዎችም ትልቅ ሀገራዊ ኃላፊነት እንዳለባቸው ተገንዝበው በየቀኑ ስራዎችን እየገመገሙ የሚፈጠሩ ክፍተቶችን እየለዩ ለነዚያ መፍትሄ እያስቀመጡ ተግባራዊ እንዲደረግ እንፈልጋለን። አብሮ ከዚህ ጋርም የአስቸኳይ ጊዜ አዋጅ መርማሪ ቦርድ የሕዝብ ተወካዮች ምክር ቤት አቋቁሟል።
አስቸኳይ ጊዜ አዋጁ በሚጠይቀው መሰረት ግዴታውን እንዲወጣ፣ ግዴታው የትኛው ነው? ለሕዝብ ሰላም፣ ለሀገር ደህንነት አደጋ የሚፈጥሩ ወገኖችን እየተከታተለ ለመንግስት ማሳወቅ አለበት። ራሱም ከእንደዚህ አይነት ሁኔታ ጋር የማይተባበርበት ሁኔታ ውስጥ መግባት አለበት። በአጋርነት ከመንግስት ጋር መስራት አለበት። ከሰላም አስከባሪ ኃይሎች ጋር መስራት አለበት። ይሄ ከሆነ ህዝብ በዚህ በሙሉ ልቡ ከተንቀሳቀሰ አስቸኳይ ጊዜ አዋጁ የታወጀበትን ዓላማ ግቡን ይመታል ብዬ ገምታለሁ።
አሁን ሀገር ላይ የተደቀነውን ወቅታዊና ግልጽ አደጋ ለመቀልበስ መላ የሀገሪቱ ዜጎች ከዳር ዳር መነሳት አለባቸው። በህጋዊ መንግስት የተመረጠ ማነው በህጋዊ መንገድ የተመረጠን መንግስት ማገዝ አለባቸው። ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ አቅም በተቻለ አቅም ምናልባት መሳሪያ ያለውም ሀገርን ማዳን ስላለበት ሀገር ዛሬ በአሁኑ ሰዓት ብቸኛ ተደርጋለች። በአጋጣሚ የራሳቸውን አጀንዳ ለማራመድ በሚፈልጉ አካላት ብቸኛ ሀገር ሆና ስለቆመች ያንን ሁኔታ ደግሞ በሀገሪቱ ውስጥ ያሉ ዜጎች በሙሉ ካለ ልዩነት ተነስተው መንግስትን አግዘው ይህን ነገር መቀልበስ አለብን አለባቸው የሚል እምነት አለኝ።